አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ዕለታዊ ዝግጅታችን ነው። ዘሩባቤል አለማየሁ፣ ደረጀ መርና ማኑኤል መንግስቱ ፕሮግራሙን ይዘን ይቀርበናል። በወቅታዊ ሰሞነኛ የኢትዮጵያ ፖለቲካ ጉዳዮች ላይ ትኩረት እናደርጋለን። አብራችሁን ቆዩ። ደሬና አማን እንኳን ደህና መጣችሁ።
እንኳን ደህና ቆየን ዘርሽ።
በርካታ ጉዳዮች አሉ በዚህ ሳምንት በኢትዮጵያ የፖለቲካ ሰማይ ስር ትኩረት ከሳቡ ጉዳዮች መካከል በአማራ ክልል፣ በኦሮሚያ ክልል እንደዚሁም በትግራይ በመሀል ሀገርም በርካታ የምናነሳቸው ጉዳዮች አሉ። በወለጋ ተመስርቷል የተባለው የፋኖ እዝ ጉዳይ እጅጉን መነጋገሪያ ነው። ያነሷቸው ጉዳዮች አሉ፣ በስፋት እንመለከተዋለን። የአቶ ጀዋር መሐመድ ሰሞነኛ ቃለ ምልልስም እንደዚሁ ሌላኛው የትኩረት አጀንዳችን ይሆናል። እነ ደብረ ጽዮን ዛሬም በዝግ ስብሰባ እርስ በርስ እየተፋጩ ይገኛሉ። ከአዲስ የትግል ስልት እንከተላለን ብለዋል። ከስብሰባው የወጡ አንዳንድ መረጃዎች አሉ። እነሱን ላይ ተመርኩዘን እናነሳለን። ከዚህ አስቀድሞ ግን እንደው ለተመልካቾችም ለእናንተ መረጃን ለማጋራት ያህል የኢትዮጵያ መንግስት ጥሰት የፈጸሙ ኃላፊዎችን ከስልጣን እንዲያነሳ የአሜሪካ ዓለም አቀፍ የወንጀል ፍትህ ቢሮ ኃላፊ ከሰሞኑ ለአራት ኪሎ ምክር ሀሳብ ለግሷል። ከስልጣን እንዲነሱ ከተባሉት መካከልም የሰራዊት አባላት እንደሚገኙበት ነው የተነገረው። ይሄ በአማራ፣ በኦሮሚያ እንደዚሁም ደግሞ በትግራይ ተፈጽመዋል ከተባሉ የሰብአዊ መብት ጥሰቶች ጋር የተያዘ እንደሆነ ነው የተነገረው። ዲፕሎማቷ እንግዲህ የአራት ኪሎ መንግስት እነዚህ ባለስልጣናትና አመራሮች፣ ኃላፊዎች ከስልጣን ያነሳል፣ ያግዳል ብለን የአራት ኪሎን ምላሽ፣ ተግባራዊ ምላሽ እየጠበቅን ነው የሚል ነገር ከሰሞኑ ለጋዜጠኞች በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። እንግዲህ አነጋጋሪ መረጃ ነበር። እንደዚሁም ደግሞ በአማራና በኦሮሚያ ክልል ባሉ ግጭቶች የሚፈጸሙ የመብት ጥሰቶች እጅግ እንዳሳሰባቸውም ጠቅሰዋል። እኔ ጋ ያለው መረጃ ይሄን፣ ምናልባት እናንተ ጋር መረጃ ይኖራል።
እኔ ጋር መረጃ ያለ እንግዲህ በሶማሊያው የአፍሪካ ህብረት የሰላም አስከባሪ ተተኪው ጦር ከየት ከየት ሀገር እንደሚሆን እንደሚካተት ይፋ ወጥቷል። በዚሁ መሰረት እንግዲህ ኡጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ጦርን የሚያዋጡ ሲሆን በዚህ የተቀመጠው list ውስጥ የግብፅ ዝርዝር እንደሌለ ታውቋል። በዛው ልክ የኢትዮጵያም ዝርዝር የለም። ኢትዮጵያን በተመለከተ ግን ከአንካራው declaration በኋላ የኢትዮጵያ ሰራዊት ይቆይ ወይስ ይወጣል የሚለው ጉዳይ ላይ እያጤን ነው ሲሉ የሶማሊያ ባለስልጣኖች ባለፈ መግለጫ መስጠታቸው ይታወሳል። በዛው ልክ እንደዚሁ በጁባላንድ እና South West ግዛት ላይ የኢትዮጵያ ሰራዊት ጥሎ እንዳይወጣ ህዝቡ ግፊትና ተቃውሞ እያቀረበ መሆኑም የሚታወቅ ነው። እንግዲህ ግብፅ አኮብክባ የሰላም አስከባሪው አካል እንደምትሆን ፍላጎቶችና የተለያየ እንቅስቃሴ ስታደርግ ነበረ። የሆነው ነገር ሆኖ ግን አሁን በወጣ መረጃ ግብፅ ሰራዊት በዚህ ሂደት ውስጥ እንደማይካተት ይፋ ሆኗል ማለት ነው። ይህ ነው በእኔ በኩል ያለው መረጃ።
ደሬክ፣ ምናልባት አንተ ጋር መረጃ ይኖራል?
እኔ ጋር መረጃ የለኝም። ወደ አጀንዳችን ምንገባ ይሻላል።
አዎ፣ ከሰሞኑ እጅግ ትኩረት ከሳቡ አነጋጋሪም ከነበሩ ጉዳዮች መካከል የፋኖ ኃይሎች በወለጋ ኦሮሚያ ላይ እዝ መስርተናል የሚል ነገር ተናግረዋል። ለዚህ ደግሞ በጎጃም አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች ትልቅ ድጋፍና እገዛ እንዳደረጉላቸውም ተናግረዋል። ከዚህ ቀደም የኦሮሚያ ክልል አመራሮችም እንደዚሁም ደግሞ የመከላከያ ሰራዊት ከፍተኛ አመራሮችም በዚያ በኦሮሚያ ክልል የፋኖ አደረጃጀቶች እንዳሉ ሲናገሩ እንደነበር ይታወቃል። ይሁንና ግን የማይስማሙ ነበሩ። አይ ኦሮሚያ ክልል ውስጥ የፋኖ አደረጃጀት በይፋ የለም የሚል ነገር ሲናገሩ ነበር። ይሁንና ግን አንዳንድ በተለይ በምስራቅ ወለጋ አካባቢ ላይ በፋኖ ተገድሏል የተባሉ አመራሮች ከዚህ ቀደም እንዳሉ የተለያዩ መገናኛ ብዙኃናት ያወጡት መረጃ ያመላክታል። በዚህ ሳምንት ደግሞ በይፋ የወለጋ ወይም ቢዛሞ ብለው የጠሩት የፋኖ እዝ መስርተናል የሚል ጉዳይ ተነስቷል። ይህን ተከትሎ በርካታ ጉዳዮች እየተነሱ ነው ያሉ። አንዳንዶች ጉዳዩ አስግቷቸዋል፣ ጮቤ ያስረገጣቸውም ጥቂት አይደሉም። በተለይ የፋኖ እንቅስቃሴ የሚደግፉ በወለጋ የፋኖ እዝ መመስረቱን እንደ ትልቅ ስኬትና ድል አድርገው ሲናገሩት ተስተውሏል። አንዳንዶች ደግሞ ነገርየውን በጥርጣሬ ነው እያዩት። በተለይ የክልሉ ጦርነት የተጀመረ ሰሞን ላይ በርካቶች የክልሉ ግጭት እንዲቆም ከሚጠይቁባቸው አንድ ምክንያቶች መካከል የክልሉ ጦርነት እየተስፋፋ ሄዶ ወደ ሌሎች ክልሎች ከተዛመተ ምናልባት ወደ እርስ በርስ አይነት ግጭት ውስጥ ሊገባ ይችላል የሚል ስጋታቸውን ነበር በወቅቱ ሲያነሱ የነበረው። አሁን ደግሞ በሌሎች ክልሎች ላይ የፋኖ አደረጃጀት በዚህ ደረጃ በእዝ በተባለ ደረጃ መመስረቱ እንደው ምን አመላካች ነው የሚለው ነገር አማን ካንተ ልነሳና እስቲ የወለጋ ወይም ቢዛሞ ብለው ነው የጠሩት የፋኖ እዝ ተመስርቷል የሚለውን ዜና ስትሰማ ምንድን ነው ወደ አይምሮ ያቃጨለው?
መልካም፣ እንግዲህ የወለጋ ወይ ደግሞ ቢዛሞ አልከኝ?
ቢዛሞ፣ በቅንፍ ውስጥ ቢዛሞ የሚል ነገርም አይቻልም። I think በቀድሞ አጠራሩ እንደዛ ይባላል መሰለኝ።
እሱ እንግዲህ arguable ነው። እሱን እንለፈውና እዝ ተቋቁሟል የሚል ነገር ተሰምቷል። Anyways እዙ ተቋቁሟል ወይ ተቋቋመው በዛ አካባቢ እውነት እንደተባለው በነዋሪዎቹ ነው ወይ ወይስ የጦር ሰራዊትን ይዞ ሄዶ ወደዛ አካባቢ ላይ ማሰማራት ነው ወይ የሚለውን ነገር ብዙ በደንብ በጥልቀት መታየት መቻል ያለበት ነገር ያለ እንዳለ ይሁንና በመጀመሪያ እስቲ እዙ መመስረቱ፣ እዙ ጥቅሙን ማስከበር ምን ይዞ ይመጣል ምናምን የሚለው ትንተና ውስጥ ከመግባታችን በፊት ከክልሉ፣ I think ክልል ስል እንትን ነው፣ ሰዎች ያው ተንቀሳቃሽ ነው። ኢትዮጵያዊ ከሰሜን ደቡብ ጫፍ ሄዶ መኖር መብት አለው። ከምስራቅ ወደ ምዕራብ ጫፍ ሄዶ መኖር መብት አለው። ሁሉም የኢትዮጵያ territory ግዛቱ ነው ለኢትዮጵያ ዜጎች። ነገር ግን ሰዎች በተለያየ መንገድ ትውልድ ወይ አያቶቻቸው ወይ ቅድመ አያቶቻቸው ከነበሩበት ቦታ ተነስቶ ሌላ ቦታ ሄዶ ሊኖሩ ይችላሉ። በእንደዚህ አይነት ሂደት ውስጥ ያሉት ዜጎች ምንድን ነው የሚፈልጉት? መጀመሪያ interest ኣቸው ውስጥ እንግዲህ ወደ ወለጋ እዙ ከመሄዳችን በፊት ማለት ነው። ወለጋ አካባቢ ያሉት ምናልባት አያቶቻቸው የቅድመ አያቶቻቸው እዛ አካባቢ መጥቶ መኖር የጀመሩ ሰዎች ምንድን ነው ጥያቄያቸው? ምን አይነት ፍላጎት ነው ያላቸው? ምን አይነት political ፍላጎት ነው ያላቸው የሚለው ነገር በደንብ መጤን ያለበት ነገር ይመስለኛል። ከምንም ነገር በላይ በእንደዚህ ሂደት ውስጥ ያሉ ሰዎች በሰላም መኖር የመጀመሪያ primary ፍላጎታቸው። ተንቀሳቅሶ መኖር የሚችል ሰው አንጻራዊ የተሻለ ሰው ነው። ይህ ምንም የሚካድ ጉዳይ አይደለም። ማንኛውም environment ውስጥ ገብቶ ሰርቶ survive አድርጎ መኖር የሚችል አንድ ዜጋ የተሻለ ጠንካራ ዜጋ ነው ማለት የሚቻልበት ሁኔታ ነው። እንደዚህ አይነት ዜጋዎች ደግሞ ሁል ጊዜ ሰላምን ይሻሉ። ሰላም ሲኖር በህይወታቸው successful ሆኖ የመኖር ብቃት እንዳላቸው ስለሚያውቁ ማለት ነው። ሁለተኛው ነገር በማህበራዊም በፖለቲካም በኢኮኖሚም ውስጥ እኩል መሳተፍ ይፈልጋሉ። አለመገለልን በተለያየ መንገድ። ለምን ይህን ነገር ማነሳል? ባለፉት 27 ዓመታት ይሄ ክልሎች ለአንዱ መጤ ለአንዱ ደግሞ ነባር የሚለው ሀሳብ ሲመጣ የተተረጎመበት በቃል ደረጃ መጤና ነባር ተብሎ ብቻ አይደለም የቆመው። መጤው በኢኮኖሚውም በማህበራዊ ሂደቱ ውስጥም በፖለቲካም እንዲገለል ነው የተደረገው ነገር ማለት ነው። ይሄ ሲመጣ ምንድን ነው በሰላም የመኖሩ መብት እያጡ መጡ ማለት ነው። Primary የሚፈልጉ፣ መጀመሪያ የሚፈልጉ ሰላምን ይፈልጋሉ ብያለሁ። ሰላም ሲኖር እነሱ competent ሆኖ ወይ ደግሞ ተወዳዳሪ ነው ሰርቶ መኖር ይችላሉ። ይህን ሰርቶ ግን እንዳይኖሩ የሀገሪቷ ላይ በ1987 የተጀቡንባት የፖለቲካና የህገ በህገ መንግስት ደረጃ ተቀርጾ የመጣው ነገር በሰላም ተፎካካሪ ሆኖ እንዳይኖሩ አድርጓቸዋል ማለት ነው። ስለዚህ ሁል ጊዜ አሁን ተፎካካሪ ሆኖ ለመኖርና በሀገሪቷ ውስጥ መጫወት ያለባቸው ሚና ይጫወቱ ዘንድ ይህ የተጣለባቸውን የጥላቻና እኩል እንዳይሆኑ፣ በማንኛውም ነገር እኩል ተወዳዳሪ እንዳይሆኑ፣ የጸብ ግድግዳ የሆነባቸውን ብሔርተኝነት እሳቤን እንዲገፈፍላቸው ይፈልጋሉ። ሚስጥሩ እውነታ ነው። ለወለጋ ላለው ከቅድመ አያቶቹ በፊት በፊት ያሉ ማህበረሰብ እዛ አካባቢ ሄዶ ተንቀሳቅሶ እየኖረ ላለው አንድ ማህበረሰብ ይሄ ትልቁ ፍላጎቱ ነው ማለት ነው። ይህን ካል በኋላ እንግዲህ ይሄ በዘረኝነት ላይ የተመሰረተና ለዛውም ደግሞ አንዱን ጨቋኝ አንዱን ዘራፊ ለተፈጠረው የኢኮኖሚ መበላለጥ፣ የተፈጠረው የፖለቲካ መበላለጥ ሁሉ ተጠያቂ አንተ ነህ ተብሎ የተቀመጠው specially ከክልሉ ውጭ ያለው እንደዚህ አይነት አጸያፊ ቅስቀሳና አጸያፊ የማግለል ሂደት የተካሄደው ማህበረሰብ እንዴት ነው መዳኛው? እንዴት ነው ከዚህ ነገር ውስጥ ሊወጣ የሚችለው?
በዘረኝነት ተደራጅተህ ስትመጣለት ነው ከእንደዚህ አይነት ነገር ውስጥ ልታወጣው የሚችለው? በዘረኝነት ተደራጅተህ ከመጣስ ከዚህ ነገር ትታደገዋለህ ወይስ የባሰ መዓት ውስጥ ነው የሚከቱ የሚለው ነገርን በደንብ በጥልቀት
ራስን መከላከል ነው ብሎ የሚያነሱትም ነገር አለ እዛው ላይ።
በጥልቀት መታየት መቻል አለበት። So የወለጋ እዝ ተመሰረተ የተባለ ሰማን በሚዲያ። እንግዲህ ወለጋ ያለው ማህበረሰብ በደንብ እናውቀዋለን። ምንድን ነው ፍላጎቱ ካልከኝ ቅድም ያልኩ ነው። ፍላጎቱ በምንም መጠን ማግለልና ይሄን የሚደረገውን ማግለልና መጤ እያልኩ ማሳደድን እንድታቆምለት፣ በማንኛውም ነገር ውስጥ እኩል ተሳታፊ እንዲሆን ይፈልጋል። በማንኛውም ሂደት ውስጥ በሰላም መኖርን ይፈልጋል። ይሄ ፍላጎት ያለው አካል ጦር ሆኖ በጦርነት ተደራጀ እያልከኝ ነው ወይ? ይሄን ያሉ ሰዎች ማለት ነው። ለምን በጦርነት መደራጀት የባሰ ሰላሙን ያሳጧል። የባሰ መገለልን ነው፣ የባሰ የተባለውን የመገለሉን ከዚህ በፊት በውሸት የተፈጠረውን ትርክትን በደንብ አድርጎ ያጠናክርለታል። የትኛውን ትርክት መሰለ? አማራ ጨቋኝ፣ አማራ በኢኮኖሚ በላይነት እንዲይዝና ሌላው እንዲደኸይ አድርጓል ብሎ እነ ወያኔዎች የፈጠሩትን ትርክትን በመሳሪያ እውነት ሆኖ የተደራጀ እውነት እንግዲህ አሁን እንደሚወራ የተደራጅቶ ከመጣ okay፣ ይኸውና ኢኮኖሚያችን ሊቀማን፣ ይኸውና በጎና አትረስ ያለው፣ ይኸው ከነሱ ልጆች ጋር ቁጭ ብለን አንማርም ያለውን ነገር justified ያደርግልናል። አሁን ይሄ እንቅስቃሴ የሚለውን ነው። ይህንን ነው የሚፈልጉ አማራ ያለው፣ ወለጋ ያለው አማራ እንዳሉት የተደራጀ። ስለዚህ እኔ እስከሚገባኝና እስከማውቀው ድረስ የመጀመሪያ በሰላም መኖር ይፈልጋል። ወለጋም ይሁን ሲዳማም ያለ ይሁን ወላይታም ያለው ከክልሉ ውጭ ያለው ጉራጌም ይሁን አማራም ይሁን ማንኛውም ብሔር በሰላም መኖር ይፈልጋል። ሁለተኛ መገለልን አይፈልግም። ሶስተኛ ይህንን እንዲገለል ያደረገውን የ political አስተሳሰብን ከቻለ ከኢትዮጵያ ጣራ ሰማይ ስር ማለት ነው ተገንጥሎ እንዲጣልለት ይፈልጋል እንጂ በዚህ ሂደት ውስጥ ተደራጅቼ እኔ በብሔሬ ተደራጅቼ እኔ በብሔሬ ይዝን ክፍለ ጦር መስርቼ የኔን ጥቅም አስከብራለሁ የሚለው አበደን አይፈልግም። ይሄ የሚፈልግ ሌላ አካል ሊኖር ይችላል። አሁን እንግዲህ ይሄን ያደራጁት ሰምተናል። እንግዲህ አንዱ ጥላሁን አበጄ የሚባል ነው። እሱ የወለጋ ልጅም አይደለም። እሱ አገሩ ጎጃም ነው። ገብቶሃል? ወለጋ ልጅ አይደለም። የወለጋን ጥያቄ ወለጋ ውስጥ ያለው መከራና የወለጋ ውስጥ ያለውን ችግርን ለመፍታት primary የወለጋ ሰው ነው። መጤም ይሁን ምንም ይሁን እሱ ነው መነሳት ያለበትና እሱ ነው መጠየቅ መቻል ያለበት ማለት ነው። አለዛ አቅላለሁ ዘመኔ ለወለጋ ላለው አማራ አቅለትም እውነቱን ለመናገር ማለት ነው። ማን ነው የስሙ ጥላሁን አበጀ የምትለው ወለጋ ላለው አማራ አያቅለትም። አያውቁም። ወለጋ ያለው አማራ እንዴት እንደሚኖር ራሱ ማለት ነው ምን እንደሚፈልግ ራሱ አያውቁም። ስለዚህ አሁን ይሄ ወለጋ ይዝ ተመሰረተ፣ ወለጋ እንትን ተመሰረተ፣ እስቲ እውነቱን እስቲ እናፍታታና እስቲ ነው እንዴ። መጀመሪያ እኮ ይሄ ጦር እኮ ወደ ኦሮሚያ ማስፋፋት ወደ ወለጋ ማስፋፋት ከተፈለገ መጀመሪያ ያለውን ቦታ መቆጣጠር መቻል አለብን። ጎጃም ሙሉ ለሙሉ ሳትቆጣጠር ወደ ወለጋ የምታወጣው ጦሩን ወለጋ ውስጥ ያለውን እዛ አንድ ቀበሌ ውስጥ አንድ አማራ ያለውን እዛ ማዶ ያለውን አማራ በኢመደበኛም ይሁን በማንኛውም ኃይል አደጋ ውስጥ ልትከት ፈልጌ ነው ወይስ ልታድን ፈልጌ ነው? ለዛውም የሆነ ስምም ነግረኛል። ይሄ ግዛት እናስመልሳለን የሚለው ነገር አሁን ለወለጋ ላለው አማራው ምን ሊጠቅመው ነው? ምናልባት የሆነ እልቂትን ትራጀዲ ልትፈጥር ትችላለህ። ግዛት አስመልስላለሁ አንተ ስለሌለ ማዛ ቦታ አንተ ያለው አባይ ማዶ ነው። ወለጋ ጋር ያለው አንድ ገበሬ ግን አፈር ገፍቶ የሚኖረው ሰው ግዛት አስመልሳለሁ የሚል ፍላጎት አለው ወይ ነው። ይህን ሀሳብ ይዘህ ሄደህ ግን አየር ላይ ስጥንና ሚዲያ ላይ ስትወረውር መሬት ላይ እንኳን ሳይኖር በሌላው በኩል ያለውን ኢመደበኛ ምን አይነት አደጋ ውስጥ ልከቶ ፈልገኝ ነው ይህን ህዝብ?
ስለዚህ የፋኖ እንቅስቃሴ ወደ ወለጋ ተስፋፋ ወይስ ወለጋ ያሉ የአማራ ተወላጆች የፋኖን ህዝብ መሰረቱ?
እኔ ምን አውቃለሁ እሱን አንተን አሁን ያሳው ስለ አይ በፍጹም የለም።
አንዱ ከመረጃዎቹ
ወለጋ ያለን ህዝቤ ነው አውቀዋለሁ። እኔ እኮ አደግንበት እኮ ነው። እንደዚህ አይነት እንቅስቃሴ አይፈልግም። ቅድም ያልኩ ነው የሚፈልገው። ወለጋ ያለው ምንድን ነው የሚፈልገው? መጀመሪያ በሰላም መኖርን ይፈልጋል። ሁለተኛ አግላይ የሆነ የፖለቲካ አስተሳሰብ እንዲወገድለት ይፈልጋል። በሶስተኝነት ደረጃ ደግሞ ከምንም በላይ ማለት ነው በኢትዮጵያ ውስጥ ሰዎች በዜግነታቸው ተከብሮ እንዲኖሩ ብሔር የሚለውን ነገር ራሱ አይፈልገውም። የሚገርም ነገር ማለት ነው።
ለምን ይሄ ሁሉ ጣጣ ነው እና ይሄ መዓት ያመጣበት።
ግን እኮ እዛ አካባቢ የታጠቁ የአማራ ተወላጆች አሉ። እንደውም ከዚህ በፊት ትጥቅ ፍቱ፣ አዎ ቢቢሲ ራሱ አውጥቶት ነበር።
አዲስ ስታንዳርድ ያወጣል ያወጣዋል።
እዛ ትጥቅ ፍቱ ተብለው ትጥቅ አንፈታም ያሉት እኮ ወደ ጫካ እንደገቡ እዛው ነዋሪዎቹ ሲናገሩ ነበር። ምናልባት እነሱ ተሰባስበው ቢሆንስ እንደው በሙሉ እርግጠኝነት ነው አሁን አንተ እዛ አካባቢ ያሉ እንትኖች ሊመሰርቱ አይደለም እያልክ
አየህ ነገሩን ማስተካከል ነዋ። አሁን እኮ ወለጋ የት ነው ነው? ወለጋ እኮ ሰፊ እኮ ነው እኮ። ዝም ብለህ መጥተህ ወለጋ ብለህ መጣል ሳይሆን እዚህ አባይ ሸለቆ በኩል ያለውን አንዱ አንዱን የሚያፈናቅልበት እዛች አካባቢ እንቅስቃሴው እንደዛ አድርጌ ማስቀረብ ነው ያለብህ። ለምን መሰለህ? ብዙ እኮ ከዚህ በፊት እኮ ብዙ ዋጋ የተከፈለው ጉልሶ ይሁን ዋጋ የተከፈለው ወለጋ ነው። ያ በኦሮሞ በኦነግ ሸኔ ሰራዊቶች የ1977 በሰፈራ የሄዱ ሰዎች የተጨፈጨፉበት መንደራ የለ ወለጋ ውስጥ የተካሄደው እንደዚህ ወለጋ ናቸው። አሁን የምታወራው ወለጋ ለዛ ነው። ቅድም እኮ አልኩህ ስለ ወለጋ ተውልን። ወለጋን የምናውቀው እኛ ወለጋ ልጆች ነን። አንድ ጎጃም ማዶ ያደገ ልጅ አንድ ጥላሁን አበጀ የሚባል ወይ ዘመነ የሚባል አያውቅም ወለጋ የት እንደሆነ ራሱ ማለት ነው። ወለጋ ማለት እዚህ ምስራቅ ወለጋ አባይ gorge ጋር ብቻ የሚዋሰንበት ቦታ አይደለም። ወለጋ እሱ ብቻ አይደለም። ወለጋ ኢዝን መሰረትኩ ስትል አሁን የጠራሁልህን ቦታዎችን የሚያካትት ነገር ነው የሚሆነው ነገር ማለት እዚህ አካባቢ ያሉት ጋር እውነት አለ ወይ? አንድ አማራ ክላሽም ያለው የለም፣ ፍላጎቱም የለውም። በሰላም መኖር ነው የሚፈልገው። በሰላም ሰርቶ ግን አትግፋኝ፣ አታግለኝ፣ በሰላም ሊኖርበት ብሎ ነው የሚያስበው።
የት አካባቢ ወለጋ አሁን እንደሱ የሚሉት ነው?
አሁን እየነገርኩልህ አራት ወለጋ እኮ ነው ያለው። ቄለም ወለጋ ወለጋ ነው፣ ምዕራብ ምስራቅ ወለጋ ወለጋ ነው፣ ምዕራብ ወለጋ ወለጋ ነው። ጥቂት እዚህ ምስራቅ ወለጋ አካባቢ አባይ ሸለቆ ጋር የሚገናኝ ቦታ እሱ ጋር አንድ 10 30 ሰዎችን አስቀመጥክና ወለጋ ይዝ መሰረትኩ ብለህ የምታወራው ከመዓቱ ከሚመጣው መዓት በላይ ምንም የሚፈጥረው ነገር የለም። እንዳውም እኔ እዚህ ይህን ፕሮግራም የሚከታተሉትም ከዚህ ነገር ጋር ተያይዞ ንጹሐን አማራዎች ወለጋ ውስጥ በኢመደበኛ አንድ ችግር ከደረሰባቸው ተጠያቂ ይህን መሰረት ያሉ ሰዎች ናቸው። አንወርድም ከነሱ ጭንቅላት ላይ፣ ገብቶሃል አይደል? አንወርድም ማለት ነው። ይሄ ማለት አማራው የተገፋ አይደለም። አማራው መብቱ መከበር መቻል አለበት። የሚከበሩ ደግሞ ይሄ ዘረኝነቱ ያመጣው ህገ መንግስት ሲቀየር ነው። ዜጎች በዜግነታቸው መከበር ሲችሉ ብቻ ነው። እሱ ልትለውጥልህ ከመጣ ይደግፍሃል ህዝብ አለዝ ግን ጦር አደራጅቼልህ መጣሁ ምናምን አልኩልህ ብለህ መሬት ላይ የሌለውን ትርክት ግን የምታመጣ ከሆነ ዋጋ ለሚከፈለው ነገር እነዚህ ኃይሎች ተጠያቂ መሆናቸው ማሰብ አለባቸው።
ማህበራዊ ሚዲያ ላይ የተሰራጨውን ያሰራጩትን አጠር ያለች መግለጫ ሲሰራጭ ተመልክተናል። ያንተን ተርሰን ነው እየተነጋገርና እየተወያየን ያለ ነው። በቅንፍ ውስጥ ቢዛሞ የሚልም ነገር አስቀምጠዋል። በመግለጫዎች ውስጥም ያስቀመጧቸው ትርክቶች አሉ። ከታሪክ ሰበዝ እየመዘዙ ያስቀመጧቸው ትርክቶችም አሉ። ምናልባት እሱም ላይ የምትለው ነገር ሊኖር ይችላል። እንደው ግን ምናልባት አማንንም የጠየቅኩትን ጥያቄ ለአንተም ላንሳል ደሬ፣ የፋኖ እንቅስቃሴ ወደ ወለጋ ተስፋፋ ወይስ እዛ ያሉ የአማራ ተወላጅ የሆኑ አንዳንድ ግለሰቦች የፋኖን እዝ መሰረቱ የሚለው ግን ወሳኝ ጥያቄ ይመስለኛል። እና ከእሱም ጋር አያይዘህ እስቲ ስለ እዙ ምስረታ አንዳንድ ሀሳቦችን እናንሳ።
እሺ፣ አመሰግናለሁ። ያው ትልቁ መጀመሪያ ሁለት ሀሳቦችን ላንሳ። መጀመሪያ ወለጋ ብሎ በቅንፍ ቢዛሞ የሚለው እንደው ዝም ብሎ በዋዛ የሚታለፍ ነገር አይደለም። ታውቀዋለህ፣ የብሔር ፖለቲካ ላይ መጀመሪያ አንድን አካባቢ claim ለማድረግ ስያሜዎችን የቀድሞ ስያሜ ብለው የብሔሩ ልሂቃን coin ያደረጉትን ይጠቀማሉ። ለምሳሌ ወልቃይትን በተመለከተ የትግራይ ልሂቃን እንደሚሉት ምዕራብ ትግራይ ይሉታል፣ የአማራው ደግሞ ወልቃይት ይሉታል ማለት ነው። ምንድነው አዲስ አበባ በተመለከተ የአማራ ብሔረተኞች በረራ ይላሉ፣ የኦሮሞ ደግሞ ፖለቲከኞች ደግሞ ፊንፊኔ ይላሉ ማለት ነው። ስለዚህ ከምንድነው ከስያሜ ጀርባ ምን አለ? Some sort of የሆነ claim አለ ማለት ነው። አሁን ቢዛሞ ሲሉ ዝም ብሎ እዙ ተደራጀ ብቻ ሳይሆን ያንን አካባቢ already ርስት የመጠየቅ የማስመለስ የሚለውን የብሔር ልሂቃን የሚያቀነቅኑትን የተሸከመ ነው ማለት ነው። ዝም ብሎ አይደለም የተቀመጠው ስሙ ማለት ነው። ስም በብሔር ፖለቲካ ውስጥ ምክንያቱም ኢትዮጵያ ውስጥ serious የሚያደርገው መሬት ብሔር አላት። እያንዳንዱ መሬት ብሔር አለው። Territorialized ሆኗል። ምንድን ነው እያንዳንዱ ብሔር ማለት ነው። ምንድን ነው ይቅርታ፣ ethnicized ሆኗል እያንዳንዱ መሬት ማለት ነው። እና ethnicized የማድረግም አይነት tendency ያለው ሀሳብ ነው ማለት ነው። ይሄ በደንብ መታየት አለበት። ዞሮ ዞሮ የአማራና የኦሮሞ ማህበረሰብ የነ ዶናልድ ሌቨንን መጽሐፍም ስታነብ እንደ አማራና እንደ ኦሮሞ ማህበረሰብ እርስ በርስ የተጋመደ interact ያደረገ እኔ አቻም እንደው ሌላ አካባቢ ሌላ ማህበረሰብ በዓለም ደረጃም እንደው አቻ ያለውም አይመስልም ስታነብ ያንን መጽሐፍ በደንብ በጣም highly የተቆራኘ ነው።
እና እነዚህ ስያሜዎች ራሱ historical ስያሜዎች ቢኖሩም አይደንቅም። ምክንያቱም እርስ በርስ ሲዋሃድ የነበረ ህዝብ ነው። ነገር ግን አሁን ካለው የብሔር ፖለቲካ አንጻር አሁን እንግዲህ እንደምታውቀው በኢትዮጵያ ደረጃ በቃ already ጂኑ ከጠርሙስ ውስጥ ወጥቷል። የብሔር ፖለቲካው እየተንተከተከ ነው። ባረጋ ፖለቲካ ላይ ጭራሽ ወለጋ ላይ አካባቢ ሄደህ ጥንት መጠሪያ ነው ብለህ ያንን claim የማድረግ tendency ከተመለከትክ የበለጠ ምንድነው እሳቱ ላይ ቤንዚን እንደማርከፍከፍ ነው የሚቆጥረው። አንዴ ነው ከስያሜው አንጻር ነው የምመለከተው። ሁለተኛ okay እዝ የሚለው እንውሰደውና እዝ ተመሰረተ ተባለ። ለምን ዓላማ ሊሆን ይችላል ይሄ ነገር? Even እነዛን ታጣቂዎች ማሳየት፣ display ማድረግ፣ ማሳየት ለምን ዓላማ? አንደኛው የሚመስለኝ እኔ ግጭቱን ኤክስፖርት የማድረግ ይመስለኛል። ግጭቱን ኤክስፖርት ማድረግ ለምሳሌ አማራ ክልል ያለው የፋኖ already ትግልም ማለት ነው ኦሮሚያ ክልልም እንዲገባና ቅርጽ ይዞ ማለት ነው ልክ የአማራው ክልል አይነት ግጭት ኦሮሚያ ክልልም እንዲኖር ያለው tendency ከዛ የሚመነጭ ይመስለኛል። አንደኛው እሱ ነው። ሁለተኛው ሊሆን የሚችለው ያው የፖለቲካ posture ማሳየት ነው። Still እንግዲህ የፋኖ ንቅናቄ አድማሱን እያሰፋ ነው። ኦሮሚያ ክልልም ይኸው ወለጋ አካባቢም ይሄ ነገር አለ የሚለውን ነገር ትርክት ማሳየትም ተፈልጎ ሊሆን ይችላል። ሶስተኛው ቅድም የጠቀስከው የቢቢሲ ዘገባንም ከዚህ ቀደም ያለንም አንዳንድ ሚሊሻዎችን አስታጥቋል። የፌዴራል መንግስት ራሱን እንዲከላከል ከኦነግ ሸኔ የአማራ ተወላጆችን በሚሊሻ ደረጃ አደራጅቷቸዋል። መሳሪያም አላቸው። እንደውም የመከላከያ ሰራዊት ጠዋት መጥተው ምንድነው መሳሪያ ሊገፉን ሲሉ ሸሽተን ወደ ጫካ ገባን የሚለው ዘገባ አይተነዋል። ስለዚህ እነሱ በኢመደበኛነት ምናልባት ተደራጅተው ከሆነም አናቅም እንግዲህ መደራጀቱ ማለት ነው። ምን risk አለው ነው አሁን የብሔር ፖለቲካ ላይ ልክ ምንድነው militarized ስታደርገው አንድን የብሔር ፖለቲካ የበለጠ በመሳሪያ የታገዘ ሆኖ ወደ ግጭት ስታስገባው ምን አይነት risk አለው ብለህ ብትጠይቀኝ፣ አንደኛ በሁለቱ ማህበረሰብ መካከል ያለው ልዩነት የበለጠ የማስፋት የማቃቃር tendency ሊኖረው ይችላል። ምክንያቱም historical narrative ከዚህ ቀደም የነበረው narrative ችግር ስለሚፈጥር ነው ማለት ነው። ሁለተኛ አንተ ጥያቄ ያነሳው ነገር አለ፣ defense mechanism ነው። Already ይሄ state መዋቅሩ እዛ settled ያደረገውን ማህበረሰብ ሊከላከል አልቻለም። ህገ መንግስቱ already ህገ መንግስቱ የፌዴራል ስርዓቱ እነዚህ መጤ የተባሉትን ከክልል የወጡትን ማህበረሰቦች የሚከላከል አወቃቀር የለውም። ስለዚህ የመጨረሻው the worst አማራጭ ራሳቸውን ለመከላከል የተደራጁ ናቸው የሚለው justification ከመጣ አሁን ከፋኖ አደረጃጀት ጋር፣ ከአማራ ክልል ካለው የፋኖ አደረጃጀት ጋር ይሄን ነገር ስታገናኘው ጉዳዩ ወደ complex ወደሆነ ፖለቲካ dynamics ያመራል። ምናልባት በፋኖ ስም ከሚደራጁ ምናልባት እዛ አካባቢ ሚሊሻ ከተባሉ አይ በቃ state መዋቅሩ ሊከላከል አልቻለም፣ የኦነግ ሸኔዎች በማንኛውም ሰዓት እየመጡ ህዝባችን እየወጉ ነው። ስለዚህ በሚሊሻ ደረጃ በክልሉ administration መዋቅር እውቅና ተሰጥቶ በሚሊሻ ደረጃ ተደራጅተናል የሚለው ሀሳብ የበለጠ I think gentle የሆነ ሀሳብ ይኖረዋል ይመስለኛል ከስያሜው ባሻገር ማለት ነው። እና ራሱ ፋኖ የሚለው አሁን loaded የሆነ term ነው። ፋኖ ዝም ብሎ simple term አይደለም። ልክ ፋኖ ብለህ ስትከትበት ከበስተጀርባው ideology አለ፣ የፖለቲካ እሳቤ አለ፣ መዳረሻ ግብ አለ። ወለጋ አካባቢ ፋኖ ተደራጀ ስትል እነዚህን ሁሉ ነው ተሸካሚ የሚያታደርገው ማለት ነው ያን አደረጃጀት። ስለዚህ ራስን ጥቃትን ከመከላከል ይልቅ የ political ideology ገኖ ይወጣል ማለት ነው እዛ ውስጥ። እና ያ ነው እንግዲህ ጉዳዩን ሊያወሳሰው የሚችለው።
አዎ፣ እንደው ግን አንድ ጥያቄ ላንሳ ከዚሁ ጋር ተያይዞ፣ እዛው መግለጫቸው ውስጥ የጠቀሱት አንተም ከስያሜውም አንጻር በዋዛ ስያሜዎቹን እንደዚህ ስንጠቅስ በዋዛ የሚታይ ነገር አይደለም እና ውስጥም ላይ የአያቶቻችን ርስት
ቢዛሞ ዶክተር ነጋሶ ጊዳዳ ላይ ጥናታቸው አለ ቢዛሞ የሚል term ኡ ያው historical እንትን ያለ፣ ግን እዚህ ላይ ግን አሁን claim የማድረጉ tendency በጣም toxic የሆነ የፖለቲካ እንትን ይወልዳል ነው።
አዎ እኮ ከእሱም ጋር ተያይዞ አንድ ላነሳ የፈለግኩት ጥያቄ ምንድነው፣ እዛው አያቶቻችን ርስት ምናምን ያሉት ነገር አለ በመግለጫቸው ውስጥ። ፋኖ በሌሎች ክልሎች የፖለቲካ ልሂቃን በተለይም ደግሞ በአንዳንድ የኦሮሞ ብሔርተኛ ልሂቃን በኩል እንደ ድሮ ስርዓት ናፋቂና አህዳዊ ኃይል ተደርጎ ይወሰዳል፣ ይታያል፣ እንደዛም ተብሎ ይበየናል በሚሰጡ አስተያየቶች እንደምናየው ማለት ነው። አሁን እንደዚህ አይነት ስያሜዎችን መስጠቱ፣ በመግለጫዎቹ እንደዚህ አይነቶችን ቃላት መጠቀሙ በራሱ በእርግጥም ቡድኑ የድሮ ስርዓት ናፋቂ ወይም አህዳዊ ቡድን ነው ብሎ እንዲደመደም በር ሊከፍት ይችላል። አማን እዚህ ላይ ሀሳብ ይኖራል?
እኔ በደንብ ነገሩን በጥልቀት የተጠናም ነገር አይመስለኝም።
ምናልባት እንግዲህ የድሮ ስርዓት ናፋቂ ምን ማለት ነው? ድሮ ስርዓት ናፋቂ የሚለው ራሱ በሱ definition ያስፈልጋል። ያ ስርዓትስ የማን ነበረ? Really የአማራ ብቻ ነበር ወይ? ሌሎቹ በዛ ውስጥ አስተዋጽኦ አልነበራቸውም ወይ? አሁንስ ዝም ብሎ ገንጥሎ ለአማራ ብቻ መስጠት የሚቻልበት ነገር አለ ወይ የሚለው ነገር እሱ ብዙ ለትንተና የተጋለጠ ነገር ይመስለኛል። ነገር ግን ይሄ ነገር ስነሳ ምንድን ነው መሰለኝ አሁን በጣም ላሰምርበት የሚፈልገው ከሚያመጣው ፋይዳና ጥቅም በላይ አደጋው የባሰ ነው የሚሆነው። ለዚህ ነው በደንብ የተጠና ነገር አይመስለኝም የሚለው ነገር ማለት ነው። እንዳው ዝም ብሎ ብቻ ይመስለኛል። አንዳንድ ጊዜ ምንድን ታውቃለህ፣ competition ስላለ ነው። ፋኖቹም ስለተከፋፈሉ አንዱ የሸዋ፣ አንዱ የጎጃም፣ አንዱ የጎንደር፣ አንዱ የወሎ ምናምን ተብሎ ስለሚከፋፈል አንዱ ብድግ ብሎ ወደዚህ አካባቢ ገብቻለሁ ሲባል የሆነ ሌላ ላይ upper hand ስለሚይዝና የተለያየ ደጋፊዎች ጋር በደንብ አድርጎ እንትን ሰዎች የተለያየ ነገሮችን የማግኘት ሁኔታዎች ስለሚፈጠሩ ለዛ ተብሎ ነው እንጂ ወደዚህ ስንመጣ ምንድን ነው የሚያመጣው consequence? ለዛውም እንግዲህ እንታገላለን ያሉት የአማራ ህዝብ ማለት ነው። አንተ መከላከል ካልቻልክ ለአደጋ የምታጋልጥ ከሆነ ከመሄድ ብትቀር ይሻላል። የሆነ ነገር እኮ ምንድን ነው የሚባለው እኮ የሆነ መፍትሄ መፍጠር ከቻልክ ችግር ከምትሆን እንቅፋት ከምትሆን ዝም ብትል ይሻላል የሚባል ነገር አለ አይደል? እዛ ቦታ ላይ የሆነ ነገር መፍጠር የማይችል ከሆነ ነገር ግን የባሰ አደጋ የምትፈጥር ግን ከሆነ ይገባኛል። አሁን ፖለቲካ calculation ኑ okay cross ኡን እንፍጠርና ዓለም አቀፉም ነገር ወደዚህ ሂደት ውስጥ እንዲገባ ምናምን፣ ግን እኔ የሚያሳስበኝ ከቀውሱ ጀርባ እነዛ ንጹሐን እነዛ ታታሪ ሆኖ ከአካባቢ ወጥቶ ቅድም ያልኩ ነገር አለ። ከአካባቢ ወጥቶ ሰርቶ መኖር የሚችል ሰው ሁል ጊዜ የተሻለና ታታሪ ሰው ነው። ምንም በማውቆ ለእንትና ፖለቲካ ሲባል ብቻ የሚከፍለው መስዋዕትነት የሚከፍለው ዋጋ ስለሚታየኝ ነው እኔ የሚያሳስበኝና እንደዚህ የሆነ ስሜት ውስጥ ገብቼ የምናገረው ደግሞ ይህ ውጤት የምናየው ነገር ነው የሚሆነው። ይሄንን ማጤን ያስፈልግሃል። ማጤኑ በጣም ጠቃሚ ይመስለኛል የሚለውን ነገር ነው እንጂ ያ የስሙ ጉዳይ ምናምን እሱ ለትንተናም ተጋላጭ ነው። የድሮ ስራ ናፋቂ ነው አይደለም። አንዳንዱ አሁን ነኝ ሙሉ የሚላል አይደል እንዴ? በይፋም ማለት ነው እኮ አሁን እኔ ነፍጠኛ ስርዓት እንፈልጋ እኔ ነፍጠኛ ነኝ የሚል ሰው አይኖራል አይደል እንዴ? ብዙ ጊዜ እንዲያውም አንድ ጊዜ አንድ የኛው ሚዲያ ባለነበረ በፊት እኔ ነፍጠኛ ልጅ ነኝ ብሎ እንደ proud አድርጎ የሚያወራ ሰው አይቼዋለሁ። አጋሽ ግዛው ማለት ነው። እንደዛም proud የሚያደርጉ ሰዎች አሉ። የአካሄድ ደግሞ ለሀገር አይጠቅምም ብሎ የሚያስቡ ያሰቡ ደግሞ ሰዎችም ሊኖሩም ይችላሉ። ግን point ኡ እሱ ሳይሆን አሁን ይዞ የተነሳው መንገድ ምን አይነት disastrous ነው፣ ምን አይነት ጥቅም ይዞ ይመጣል የሚለው ነገር እሱ ነው መታየት ያለበት ይመስለኛል።
ምናልባት እዚህ ጥያቄ ላይ ሀሳብ ይኖራል ደሬ?
ሀሳቡን ከሞላ ጎደል already address አድርጎታል። ነገር ግን እንዳልከው የድሮ ስራ ናፋቂ የሚባለው በብዙ ነገር መተንተን አለበት። ማለት ቀላል term አይደለም term ኡ። የድሮ ስርዓት ማለት ምን ማለት ነው? ስርዓት ሲባል ምን ምን ያካትታል? ለውጡ አካባቢ የብልጽግና መራሹ መንግስት ምን ነበር የሚለው የኢትዮጵያ already የመደብ ጭቆና እንጂ የብሔር ጭቆና አልነበረም ይላል። መደብ ውስጥ ምን አሉ? ብሔር ብሔረሰቦች አሉ ማለት ነው። ስለዚህ በኢኮኖሚ class ነው የተገናኙት ማለት ነው። የድሮ ስራ ናፋቂ ካልክ ለብሔር ሳይሆን የምሰጠው ለሆነ መደብ ነው የምሰጠው። እና ይህን ነገር አሁን በደንብ ተደርጎ ተበትኖ የብሔር ፖለቲካ አራማጆች የሚያዩበት መነጽርና ገለልተኛ የሆኑ አካላት ደግሞ የሚያዩበት መነጽር ይለያያል። የድሮ ስርዓት ናፋቂ የሚለው የድሮ ስርዓት ከተባለ ስርዓት ማለት ነው። የጎጃም ገበሬ ወይም የጎንደር ገበሬ በባዶ እግሩ እየሄደ ያርሳል። የሆነ ወርቅ ነገር አልዘነበበትም። ልክ ወለጋ እንዳለው አርሶ አደር ወይም ደግሞ ወላይታ እንዳለው አርሶ አደር ማለት ነው። ነገር ግን ስርዓት ሲባል ስርዓቱን የሚደግፉ pillar ኦች፣ ምሰሶዎች አሉ። እነዛ ምሰሶዎች የተሰባሰቡት በሆነ የኢኮኖሚ እንትን ነው፣ በኢኮኖሚ class ነው። እና የድሮ ስርዓት ሲባል ሁሉም ነው ተሸካሚ መሆን የሚገባው የሚል ነገር አለ። እኔም እሱን ነው የምገዛው። ዞሮ ዞሮ debatable።
አዎ፣ የሚያወዛግብ ነው፣ የሚያነጋግር ነው፣ ለትንተናዎችም ክፍት ነው። ወደ ቀጣዩ አጀንዳ እናምራ። የድሮ በፈረንጆች 2013 የነበረው ፍሉ ጀዋር ከሰሞኑ እንደ አዲስ ብቅ ያለ ይመስላል። ከእስር ከተፈታ በኋላ እንግዲህ ለስለስ ያለውን ጀዋርን ስንመለከት ነበር በአንዳንድ ቃለ መጠይቆች ላይ። አሁን ግን በኃይለኛ ቃላት የሚናገረውን መረር ያለ ቋንቋዎችን የሚጠቀመው ጀዋር የተከሰተ ይመስላል። ከሰሞኑ ለቢቢሲ የሰጠው ቃለ መጠይቅ እጅግ መነጋገሪያ ሆኗል። በማህበራዊ ሚዲያዎችም ላይ ትችት፣ ሙገሳ፣ ደጋፊዎቹና ተቃዋሚዎቹ ጎራ ለይተው ሲከራከሩ እንደነበረ አስተውለናል። በርካታ ጉዳዮች አንስቷል። ጀዋር ስለ ብልጽግና መንግስት፣ ስለ ጠቅላይ ሚኒስትር አብይ አህመድ፣ ስለ ፋኖ እንቅስቃሴ፣ ስለ ድርድር፣ ስለ ሰላም፣ ስለ ቀጣይ ኢትዮጵያ ሁኔታ ያስቀመጣቸው አንዳንድ ሀሳቦች አሉ እና ቃለ መጠይቁ እንዴት ተመለከታችሁት? አማን ካንተ ልነሳ።
ጥሩ፣ እንግዲህ ጀዋር ጠቅለል ያለ ለፖለቲካ ይጠቅመኛል ወይ ደግሞ ለወደፊት አካሄዴ ይጠቅመኛል በሚል ደረጃ የኢትዮጵያ ውስጥ ያሉ ችግሮችን frame አድርጎ ይዞ መጥቷል። ፖለቲካ ኢትዮጵያ ውስጥ ያሉትንም አሰላለፍን በተመለከተም ለወደፊት ጠቃሚ ሁሉም ነገር ከራሱ ጥቅምና ከራሱ ፍላጎት አንጻር አይቶ አስቀምጧል። አንድ የማይካድ ነገር ጀዋር የገመገመበት መንገድ ልክ የሚሆን ልክ አይሁን ያለውን ነገሮችን ለመዳሰስ ሞክሯል። በተለይ በኢኮኖሚ ደረጃ አገሪቷ ውስጥ ምን አይነት ነገር ነው ያለው የሚለውን ነገር አስቀምጠዋል። እርግጥ ነው የማንም የሚክደው ጉዳይና የሚከላከለው ነገር አይደለም። በኢኮኖሚ ችግር ውስጥ ነው ያለን። ምናልባት ጥቂት ካድሬዎች ጠግቦና እንደፈለጉ የፈለጉትን ገዝቶ እያደሩ ካልሆነ በቀር አብዛኛው ሰፊው በተለይ መንግስት ሰራተኛውና በደሞዝ የሚተዳደረው በጣም ችግር ውስጥ እንዳለ የሚካድ ነገር አይደለም። ይህንን እንግዲህ እሱ frame ያደረገበት መንገድ ከተማዎችን ብልጭልጭ ቢደረግም ቤት ውስጥ ያለው ችግር ግን በጣም የከፋ ነገር ነው የሚል ነገር አንስተዋል። ከተማዎች የፈረሱበትን መንገድንም ተቃውመዋል። ከዛ በላይ ደግሞ ምንድን ነው እሱ የሚያነሳው ነገር የብልጽግና ሰዎች ራሳቸው አሁን እየተደረገ ያለውን ነገር ራሳቸውንም አታልለዋል የሚል ነገር ነው ያነሳው። Which is በጣም እንትን ያለኝ ነገር ምንድነው፣ በ TPLF ኦች ያለ ሆን ብሎ ነው አለ፣ ውሸት መሆኑን እያወቁ እውነት ነው ብሎ ይነግሩሃል፣ ግን ለራሳቸው ያ ነገር ውሸት መሆኑን ግን ያውቃሉ በልባቸው ውስጥ አለ። የብልጽግና ነገር ግን አለ ውሸት መሆኑንም አያውቅም አለ። በቃ እውነት መስሎታል አለ። እውነት መስሎታል አለ። እና ይሄ አደገኛ ነገር ነው። TPLF ኦች ሲያታልሉ ውሸት መሆኑን ያውቃሉ፣ ሆን ብሎ እውነት ነው ብሎ ይነግራሉ፣ ግን ውስጣቸው ውሸት እንደሆነ የሚያውቃሉ። በብልጽግና በኩል ግን በቃ ሁሉ ነገር በየሁሉም ሰው ቤት ማርና ወተት እየገባ እንደሆነ ነው አድርጎ ነው የሚያስቡት። ይህን ደግሞ አባላቶቹም እንደዛ ነው የሚረዱ አመራሮቹ የሚል ነገር አስቀምጠዋል። ሌላኛው የዳሰሰው በሀገሪቷ ውስጥ የተፈጠረውን ችግር፣ ይሄ በተለይ በአማራና በኦሮሚያ ውስጥ የሚካሄዱ ትጥቅ ትግልን መንስኤውን አንስቶ political ምህዳሩ መዘጋቱ ትልቅ ምክንያት ሆኗል ወደዚህ መሄዱን የሚል አነሳና ትንሽ ከራሱ ጋራ ከዚህ በፊት ከነበረው ማንነቱ ጋራ ተጋጨበት። ጀዋር እንግዲህ ትጥቅ ትግል አዋጪ እንዳልሆነ በተለያየ ጊዜ እንዲያውም ከእስር ቤት ከወጣ በኋላ ትጥቅ ትግል በፍጹም አያዋጣም፣ የሚያዋጣ አሁን ያለውን ነገርን ይዞ እንደምን ወደ ዲሞክራሲያዊ ስርዓት መሻገር ነው ስል ነበር፣ ከእስር ቤት ሲወጣ ማለት ነው። እንዲያውም ብዙዎቹ የኦሮሞ ነጻነት ሰራዊትን እንቅስቃሴ የሚደግፉ ሰዎች አበክሮ ሲጠይቁት የለም ይሄ ነገር መንገድ የትም አያደርስም፣ ምንም ውጤት አያመጣም ብሎ ነበር። አሁን ደግሞ ሰላማዊ ትግሉ አልቆለታል፣ ምንም ነገር የለም። ያለው አማራጭ ከትጥቅ ትግል እንቅስቃሴ ከሚያደርጉ ሰዎች ጋር መደራደርና ችግሩን ለመፍታት መሞከር ነው የሚል ነገር ሀሳብም ነው ደግሞ ይዞ የመጣ። እንግዲህ ያው ፖለቲከኛ ሲባል ትላንትና ያለውን ነገር ዛሬ እንትን ይላል። ነገር ግን ጠበቅ ተይዞ ብያዝ ለነገስ እንዴት እናምንሃለን የሚለውን ጥያቄ መነሳት አለበት። በሚቀጥለው ቀን ደግሞ እነዚህ ጫካ ያሉትን እዛው ደምስሱ፣ ምንም ጠቃሚ አይደሉም፣ የሚጠቅሙት እንደዚህ ናቸው ብሎ ሀሳብ ሌላ ሀሳብ ይዞ ላለመምጣቱ ምንም ዋስትና የለም። እንደዚህ አይነት ነገሮች መጠየቅ መቻል አለበት። ነገር ግን ይሄ ትጥቅ ትግል እንዲስፋፋ ትልቁ ምክንያት አድርጎ ያነሳውን እሱ የ political ምህዳርን ጉዳይ በተያያዘ አንድ ያነሳው ነገር አለ። ይሄ political liberalization ኑ እና ወደ democratization መሻገር ያልቻልበት ምክንያት ብሎ ይህን ያዘረዘራቸው ጉዳዮች አሉ። Really በኢትዮጵያ ውስጥ political ምህዳሩ በጀመረው ልክ እንዳይሄድ ያደረገው ምንድን ነው የሚለውን ነገር በደንብ እሱ ማየት መቻል ያለበት ይመስለኛል። አላየም። ነገር ግን የእሱ ራሱ በግለሰብ role ኡ ምን ነበረ የሚለውን ነገር፣ የመንግስት ሚና መንግስት ብቻ ነው ሁሉን ነገሮችን ወይ እንደዛ ያደረገ አብይ political ምህዳሩ እንዳይሰፋ ስለሚፈልግ ብቻ ነገሮች እንደዚህ እርግጥ ነው የመንግስት ሚና ትልቅ ነው። ነገር ግን ጀዋር መንግስት ነኝ በሚልበት ዘመን ውስጥ ምን ሲያደርግ ነበረ? ዛሬ
ያ የጀዋር ሚና ተቃዋሚዎችን ወደ ትጥቅ ትግል ገፍቷል። ዋናው ጥያቄ መሆን ያለበት እሱ ይመስለኛል። በፖለቲካ ምህዳሩ መጥበብ ምክንያት ተቃዋሚዎች ወደ ትጥቅ ትግል ገብቷል የሚል ሀሳብ ነው ያነሳው። አንድ ለትጥቅ ትግል ለዛ ጀዋር አበርክቷል።
ሰጣ ገባውና ጀዋር ሲፈጥራቸው የነበራቸው ነገሮች ማለት ነው መገፋት እንዲኖርና እንዲያውም የስርዓቱ ደጋፊ ነኝ በሚልበት ሰዓት ላይ ማለት ነው ሲያደርጋቸው የነበረው okay ይህንን ስርዓት በመሳሪያ ነው ማስወገድ አለብን የሚል እሳቤ ሌሎች ውስጥ እንዲፈጠር ያፈጥረዋል። ይህን እንኳን እሱ ሊያስተካክል አልቻለም።
አይ ከፖለቲካ ምህዳር ጋር በተያያዘ
እሱን እኮ political ምህዳሩ እኮ ምንድን ነው?
ያው state power ኡ ስላልያዘው
ለምሳሌ መንግስት ነኝ ስል ነበር እኮ እሱ ጀዋር እኮ መንግስት ለምሳሌ የመንግስትነትን ሚና የሚጫወትበት አይደል?
ገባኝ። መንግስት ነኝ ይበል እንጂ የመንግስት በመንግስት ልክ አቅም ያለው ግለሰብ ግን አልነበረም።
የመንግስትነትን ሚና ሲጫወትበት የነበረው ለምሳሌ ፓርቲዎች በሚያደርጉት እንቅስቃሴ እዚህ አካባቢ እንትና እየመጣ ነው በትን የመደራጀት ሰዎችን መደራጀት መብታቸውን ስነፍግ ነበር ባለው በኩል
ከመንግስት እኩል ሚና ነበረው ብለህ ታምናለህ?
ባለው ልክ ማለት እንዴ አንዳንዴማ እኮ ከመንግስት ህዝብ ሰው አልነበረም እንዴ? ለምን ወደኋላ ተመልሰን እንትን አንልም? እና እንጋው state power state አይደለም state power ጠንካራ ቢሆንም ማለት ነው ጀዋር ከዛ ያልተናነሰ እንዴ ሰዎችን እኮ እንቅስቃሴ ገድብ እኮ ነበር ጀዋር እኮ አይደለም የፖለቲካ እንቅስቃሴ ልታደርግ አይደለም ምህዳር ሰፍቶ እንደፈለግ ሰዎችን የምታደራጅና ሰው አባላትን የምታፈራና ምናምን እንቅስቃሴ የምታደርግ ይሄኛውን አትስማ፣ ያኛውን አትስማ፣ ይሄኛው እዚህኛው ጠላት ነው፣ ይሄኛው እንትን ብሎ ሁሉ እኮ ይፈርጅ እኮ ነበር እኮ ጀዋር እኮ ባለው እንትኖችን ተጠቅሞ ማለት ነው።
እኮ ያ እኮ የመንግስትን መዳከም ነው እንጂ ሊያሳየን የሚችለው እኮ የጀዋርን መግነን አይደለም።
ይሄ ነገር
እዚህ ጋር ልጠይቅና ይቅርታ አቋረጥኩ። በጥያቄ መልክ ሊሆን ይችላል። ትክክል ነህ። ጀዋር በዛ ጊዜ ለውጡ በመጣበት ጊዜ ከፍተኛ የሆነ ሳንካ ሆኖ ሲሰራ ነበር። ነገር ግን የችግሩ ዋና እናት ስልጣን የተቆጣጠረው መንግስት ነው እና ከችግሩ እናት አይናችንን እንድናሸሽ አያደርገንም ወይ? ችግሩን ከጀዋር ጋር አገናኝተን ስንተነትን
አየህ አሁን እኔ አሁን እያልኩ ያለው ለምንድን ነው political liberalization ኑ ሊፈጸም ያልቻለው ሙሉ ለሙሉ እንዴት ነው ተደናቀፈው የሚለውን ነገር ነው እንጂ መንግስትማ የአባትን ሚና እኮ እንዳለው እኮ ምንም ትልቁ ሚና ያለው መንግስት እንደሆነ ይታወቃል። ነገር ግን የጀዋርም በዚህ ሂደት ውስጥ የነበረውን አስተዋጽኦ አበርክቶት ለምንድን ነው መጥቀስ ያልቻለው? ይህን ካልጠቀሰ ነገ እንፈጥራለን። አሁን መላልሶት የሚላት ነገር አለች። ያለነውን የብሔሮች የ political ውክልን ሊቃኖች ተወያይተን እንደዚህ አድርገን ለኢትዮጵያ የምትመች ለሁሉም የምትመቸውን ሀገር እንመሰርታለን ምናምን የሚላት ነገር አለች። እዛ ውስጥ ተመሳሳይ ችግር ላለመፍጠሩ ምንድን ነው ዋስትና? ትናንትና የፈጠረውንና እዚህ ምህዳር መጥበቡ ውስጥ የኔ ሚና ምን ነበረ? የእሱን እኮ ከውስጡ አንስቶ እኮ የመንግስትን ቢያወራ ማለት ነው የመንግስት ጉዳይ ላይ እንነጋገራለን። የእሱን ግን የነበረውን ልክ ምንም እንዳልነበረው እሱ ምንም ሲያደርግ እንዳልነበረ ልክ እኔም መንግስት ነኝ ብሎ ሰዎች ሀሳባቸውን በነፃነት እንዳይገልጹ፣ ሰዎች ተንቀሳቅሶ እንዳይደራጁ፣ በቃ የፈለጉትን ሚዲያዎች እንትን እንዳይሉ ምን ሲያደርግ እንደነበረ እና ይህንን የ political ምህዳርን ከሚያጠቡ ነገር ውስጥ ምንድን ነው የኔ ሚና የምለውን ነገር አላነሳም። እንደ ተራ ሰው አይደለም ጀዋር የምንወስደው እንደ አንድ ግለሰብ ማለት እሱም ብሏል በወቅቱ መንግስት ነኝ እኔም ሁለት መንግስቱ ያለው አለ በሚችለው ልክ የመንግስትነትን ሚና ስጫወት አልነበረም ወይ? ያ ነገር በዚህ ሂደት ላይ ምንድን ነው የፈጠረው የሚለውን ነገር አላነሳም። መነሳት መቻል አለበት ነው እንጂ then ከዛ በኋላ ያለው እርግጥ ነው አሁንም ፖለቲከኛ ይታሰራል፣ አሁንም ጋዜጠኛ ይታሰራል። ለምን የሚለው ነገር በምንድን ነው ታሰሩ? በወንጀል ታሰሩ ወይስ ሀሳባቸውን በነፃነት በመግለጻቸው የሚለውን ጥያቄዎችን እንድናይ፣ በሀሳባቸውን በነፃነት በመግለጻቸው የታሰሩ ከሆነ ዛሬ በኢትዮጵያ ውስጥ ሀሳብ በነፃነትን መግለጽ ይታፈናል የሚለው ውሳኔ የምንሰጥበት ነገር ይመጣል። ግን መዘርዘር መቻል አለበት ነው እያልኩ ያለው ነገር ማለት ነው። ገብቶሃል አይደል? ከዛ ውጭ ጀዋር እንግዲህ አንድ articulate ያደረገው ምናልባት የ TPLF ን አይነት ሂደቶች እየተፈጠሩ ነው ያለው ኢትዮጵያ ውስጥ። TPLF ጥቂት የትግራይ ህዝብ ሁሉ የዛ ስርዓት ባለቤት እንደሆነ አድርጎ እንትን አደረገ። በኋላ ያ ነገር ደግሞ counter ቅስቀሳ መጣ። የ TPLF ስርዓት ሲወድቅ የትግራይ ህዝብ አብሮ እንዲወድቅ ሁኔታዎች ተፈጠሩ። ይሄ ነገር ኦሮሞ ህዝብ ላይ እንዳይፈጠር ያሰጋኛል። ጥቂት የተረኝነት መንፈስ ያላቸውና ጥቅማ ጥቅም ስርዓቱ ተጠግቶ እያገኙ ያሉ ጥቂቶች አሉ። ሰፊው ኦሮሞ ህዝብ ግን ምንም ያገኙ ነገር የለም። ዛሬም ፖለቲካዊ ጥያቄዎቹን አልተመለሱለትም። ስለዚህ በዚህ ጉዳይ ላይ ኦሮሞ ህዝብ ጋር መወያየት ፈልጋለሁ የሚል አጀንዳ አንስቷል።
እንግዲህ ከእንትኑ ይሄን ያህል ካነሳው ደረጀ ደግሞ ሀሳቡን አንሳና ከዛ ሄድንበት እንሄዳለን።
እሺ፣ በጣም አመሰግናለሁ። እንግዲህ ጀዋርን ያው ስትመለከተው እኔ በተለያየ መንገድ ነው የምመለከተው። ጀዋር ምናልባት ዳግም የተወለደው ጀዋር ልበለው፣ ማለት ከዚህ ቀደም የነበረው አቋም አለ። ለምሳሌ ሀገረ መንግስቱን በተመለከተ የነበረው አቋምን ቁልጭ ባለ ቋንቋ በአደባባይ ወጥቶ ይናገር ነበረ። በአንድ ወቅት ጠቅላይ ሚኒስትሩ የሀገረ መንግስቱ ምልክት ተብለው የሚቆጠሩትን የነ አፄ ምኒልክ፣ የነ አፄ ኃይለስላሴን በቤተ መንግስት ውስጥ በሚያስመርቁበት ጊዜ ጀዋር አኖሌ ጋር ነበር ሄደው፣ አኖሌ ሐውልት ላይ ማለት ነው። እና ተቃርኖ ነበረው በሀገረ መንግስቱ አጠቃላይ የቆመበት መንገድ ያለው እሳቤ በጣም ተቃርኖ ነበረው። ስለዚህ ምንድን ነው አሁን ከጀዋር የምረዳው፣ የፖለቲካ ማለት ያው እንግዲህ art of possible ነው የሚባለው። ምንድን ነው፣ ሁኔታውን እያየህ መሬት ላይ ያለውን dynamics ተመልክተህ ለዛ dynamics የሚመች አስፈላጊ የሆኑ ስራዎችን መስራት ነው ወደ ሆነ ግብ ለመድረስ። ስለዚህ ጀዋር አጠቃላይ የኢትዮጵያን የፖለቲካ አሰላለፍ ተመለከተ፣ አማራ ክልል ያለውን የፖለቲካ ምስቅልቅል ተመለከተ፣ የፌዴራል መንግስቱ ያለበትን ደረጃ አያየና okay ለዚህ የሚያስፈልገው የፖለቲካ ቀመር ይህ ነው ብሎ ያንን ቀመር ይዞ የመጣ ይመስለኛል። ልጠቅሳቸው የምችላቸው እጅግ በጣም አነጋጋሪ የሆኑ አንድ ሶስት point ኦች አሉ ከሱ። አንደኛው ሀገረ መንግስቱን በተመለከተ already ሊፈርስ አፋፍ ላይ ደርሷል። ኢትዮጵያ ደግሞ ስትፈርስ ማለት ነው አንዱ አንዱ አያተርፍም። ልክ ከጣሪያ ላይ እንደወደቀ ጀበና ብትን ነው የሚለው አለ። ይህን ግን ከዚህ ቀደም ሲናገር በዛ በለውጡ አካባቢ ምን ብሏል? እኛ እኮ ለውጡን እንደው ዝም ብለን የለውጡን አራማጆች ጊዜ እንስጣቸው ብለን ነው እንጂ ቄሮን አዲስ አበባን ከቦ የራሳችንን ሀገር መመስረት አያቅተንም ነበር ብሎ ነበር በአደባባይ ማለት ነው። ስለዚህ ሀገር መመስረት፣ ሪፐብሊክ መፍጠር፣ ከኢትዮጵያ ከትልቋ ኢትዮጵያ ሪፐብሊክ መፍጠር የሚቻለውን እሳቤ ከዚህ ቀደም የሚያቀነቅነውን ከልሶ እንግዲህ የፖለቲካ maturity ያመጣው ነው ወይስ የፖለቲካ አሰላለፉ dynamics ያመጣው ነው ብለህ እንድጠይቅ ያደርጋል ማለት ነው። እና ኢትዮጵያ ውስጥ impossible ነው፣ በራሱ የሚቆም ምንም አይነት ሀገረ መንግስት አይኖርም፣ እርስ በርስ የምንጠፋፋለን ወይም ደግሞ አብረን ለመኖር ተረግመናል የሚል የፖለቲካ ቋንቋ አለ። እሱን ይገዛዋል። እሱ ስትመለከተው አንድ የመጀመሪያውን ሀሳብ እዛ ላይ አይቼዋለሁ። እና ይህን ሀገረ መንግስት ለመሸከም ዝግጁ አይደለም ብልጽግና። Already በብዙ ነገር እየፈረሰ እየፈራረሰ ነው። ሩብ ጉዳይ ነው የኢትዮጵያ ሀገረ መንግስት ሊያበቃለት ሩብ ጉዳይ ነው። ተሯሩጠን እናድነው የሚል ሀሳብ አስቀምጧል። ለምንድን ነው ተሯሩጠን እናድነው የሚለው? ከበስተጀርባ ሌላ የምትመዘዝ አጀንዳ ስላለች ነው። እሱንም አነሳዋለሁ። Okay፣ ብልጽግና የቆመባቸው pillar ኦች አሉ። ከጸጥታና ደህንነት አንጻር already ፈርሷል አለ። ብልጽግና ደግሞ በልማት አኳያ ብዙ ጊዜ የሚያነሳቸው የከተማ አካባቢ ያሉትን መሰረተ ልማቶች ማስፋፋቱን ያወራል። ያን ደግሞ more ridicule ነው የሚያደርገው። እንደውም አንድ ጽሁፍ እንደውም share አድርጓል የ Foreign Policy ላይ ወጣ። እሱም ከዛ አንጻር የሚተቸው ነገር አለ። ስለዚህ ብልጽግና የቆመባቸውን pillar ኦች በሙሉ ነቃቅሏቸዋል። አሁን ብልጽግና እጩ አይደለም ማለት ምንድን ነው፣ ብቁ እጩ አይደለም ሀገር ለመምራት የሚለውን ነገር አጽንኦት ሰጥቷል ማለት ነው። ይሄ አንደኛ ነው የመጀመሪያ ያነሳው። ሁለተኛ ሌላው ብልጽግና ለኢትዮጵያ ለውጡ ላይ ማለት ነው አመጧቸው ከሚላቸው ትሩፋቶች አንዱ ጉዳያችንን በጠረጴዛ ዙሪያ እንፍታ የሚል እሳቤን ወይም ምክክር ኮሚሽን የሚለውን ነገር ማስተዋወቅ ነው። የምክክር ኮሚሽኑን legacy ን እሱንም ዜሮ አድርጎታል። ለምን? የምክክር ኮሚሽኑ rubber stamp ነው ለብልጽግና። በቃ ዞሮ ዞሮ የምክክር ኮሚሽኑ ማለት ጠቅላይ ሚኒስትሩን presidential system ላይ ወደዛ እንዲሻገሩ ልክ እንደ መንገድ ለመጠቀም ነው እንጂ ምንም አይነት ችግሮቻችንን በንግግር የምንፈታበት አማራጭ የለውም። Already puppet ነው ብሎ አስቀምጦታል። ስለዚህ ዜሮ አስገባው ማለት ነው። ሶስተኛ ከድርድር ጋር በተያያዘም መንግስት ያው ነገሮችን በሰጥቶ መቀበል መርህ እነጋገራለሁ፣ እፈታለሁ ችግሬን ብሎ እንደውም አንዳንድ ያው የአማራ council እስከ ማቋቋም ደርሻለሁ ብሎ ነበረ። እሱም እንግዲህ genuine እንዳልሆነ ያው የአማራ council ኡ ከዚህ ቀደም የሽግግር የአነጋጋሪ ኮሚቴው ማለት ነው በፌዴራል መንግስቱ ረገድ የፖለቲካ ቁርጠኝነት ይጎድለዋል ብሎ አንስቶ ነበረ። ጀዋርም ይህን ነገር አጽንኦት ሰጥቷል ማለት ነው። ሌላው ጀዋር ያልተወው ነገር በፊትም ጀምሮ አሁንም ያልተወው ነገር ምንድን ነው? የኢትዮጵያ የፖለቲካ ስርዓት ጤናማ እንዲሆን ከተፈለገ ፒራሚድ አለ ኢትዮጵያ ውስጥ፣ የትግራይ፣ የኦሮሞና የአማራ የፖለቲካ elite ኦች። በእነዚህ መካከል ያለው መስተጋብር ጤናማ ሲሆን ነው የኢትዮጵያ የፖለቲካ ስርዓት ጤናማ የሚሆነው። እና እዚህ ጋር ስትመለከተው ከንግግር ውስጥ አልፎ አልፎ dot ኦችን ስገጣጥም still ያንን መርህ ልክ እንደ ሃይማኖት እንደ ቀኖና ይዞታል ማለት ነው። በሶስቱ elite ኦች መካከል ያለው ሚዛን ካልተዛባ የኢትዮጵያ የፖለቲካ ስርዓት ጥሩ ይሆናል የሚለው ሀሳብ ይዞታል ማለት ነው። ለምን ግን ያው እንዴት ነው የምንመለከተው ነው የጀዋርን ሀሳብ እንዴት እንመለከተው? ሶስት አይነት መንገድ ልንመለከተው ይችላል። አንደኛ ጀዋር ከዚህ ቀደም የነበረው የፖለቲካ ሀሳቤ destructive ነው። ሀገረ መንግስቱ እንዲናጋ እንዲፈርስ የራሱን ጠጠር ወርውሯል። ድርሻዎች ቢለያዩ ዋናው ጠጠር ዋናው የችግሩ ተሸካሚ ፌዴራል መንግስቱ ቢሆንም እሱም ድርሻ አለው ብለን ካነሳን፣ ስለዚህ ጀዋርን ነጥልና ያሳለፈውን ሀሳብ ብቻ እንመልከት ወይስ ጀዋርን ከሀሳቡ ጋር ደብለን እንየው? ምክንያቱም የፖለቲካ ሰዎች ብዙ ጊዜ deceptive ናቸው። ማለት ሰዎች የሚፈልጉትን ነገር ይነግሩ ይነግሩና መጨረሻ ላይ የኃይል ሚዛኑ ሲቆጣጠሩ ያ አደገኛ ስብዕናቸው ጎልቶ ሊወጣ ይችላል። እንደውም የባሰ አምባገነን ሁሉ ወደ መሆን ሊሄድ ይችላል። ለፖለቲካ ስልት ለታክቲክ ነገሮችን ወደ ሚዲያ ወርውረው ማለት ነው። ስለዚህ ጀዋርን ደብለን እንየው ከ personality ው ጋር እና ደግሞ ከዚህ ቀደም ከ track record ኡ ጋር አሁን ከሚያስተላልፋቸው ሀሳቦች ጋር ደብለን ካላየነው holistic አይሆንም። እንትኑ ምንድን ነው መረጃው holistic አይሆንም ወይም ደግሞ ምሉ አይሆንም የሚል ነገር እሳቤ አለ። በተወሰነ ደረጃ ይሄ logical ይመስላል። ምክንያቱም ማንነትን ዝም ብለህ በተወሰነ ደረጃ መቀየረው ነገር አለም፣ ሁሌ ከአንተ ጋር አለ። ያ ማንነት ምናልባት ልደብቀው ትችላለህ፣ hibernate ሊያደርግ ይችላል። Right time ሲመጣ ግን ሊወጣ ይችላል የሚለው ነገር ነው።
አዎ፣ ለቀጣይ የፖለቲካ መንገዱና እቅዱም ካሁኑ መንገዶችን እያመቻቸ ነው የሚሉ ሀሳቦችም ሲሰጡ ነበር። በርካታ ሌሎች ጉዳዮችንም ሲያነሳ ነበር ጀዋር። እጅግ ዘለግ ያለ ከሰሞኑ ሚዲያዎች ላይ በዝቷል። በተለይም በናይሮቢ መጽሐፉ እንዳይመረቅ በጸጥታ ኃይሎችና በኢትዮጵያ መንግስት ዛቻ ተከልክሏል ከተባለ በኋላ የሰሞኑን የፖለቲካ አየር እንግዲህ ተቆጣጥሮታል። ምናልባት ጀዋር ላይ ሀሳብ የምትጨምሩት ከሌለ ወደ ደብረ ጽዮን ጉዳይ እንሂድ። አማን ሀሳብ ይኖራል። ትግራይ ውጥረቶች እንደተባባሱ ናቸው። ከትግራይ እለት እለት እየወጡ ያሉ መረጃዎችም አሉ። እነ ደብረ ጽዮን እንግዲህ ስብሰባ ላይ አስቸኳይ ስብሰባ ጠርቶ አመራሮቻቸውን በመቀሌ እየተሰበሰቡ ነው የሚገኘው። ለአዲስ ትግል እንዘጋጅ የተለያዩ መፈክሮችንም እያሰሙ ነው የሚገኘው። እንግዲህ አንዳንድ እንግዲህ የህወሓትን ፖለቲካ በቅርበት የሚከታተሉ የፖለቲካ ተንታኞች እንግዲህ ከዚህ ከህወሓት ጉባኤ በኋላ እንግዲህ ግርግር፣ ረብሻ፣ አመፅ ጠብቁ የሚሉ አስተያየቶቻቸውን እየሰጡ ነው የሚገኙት። የህወሓት ሽኩቻ እያየለ ነው። የነ ደብረ ጽዮን ቡድንም የጠራው ስብሰባ አለ። ለአዲስ ትግል ተዘጋጁ የሚል አዲስ ደግሞ ንቅናቄ ወደ ህዝቡ እያወረደ ይገኛል። አማን፣ እንዴት እያየው ነው የህወሓት አዲስ ስልት የትግል ስልት ከተላለው ማለት ነው?
እንግዲህ ህወሓት አዲስ የትግል ስልት ይከተላሉ ብለዋል። አዲስ ማለት ከዚህ በፊት ሞክሬ የማታውቀው ወይ ከዚህ በፊት ካደረካቸው ተቃራኒ ሊሆኑ የሚችሉ ስልት ነው እንግዲህ የሚሆነው። ህወሓት አሁን አዲስ የትግል ስልት የሚያደርገው ከዚህ በፊት ምን ምን ሞክረዋል? እስቲ አዲሱን እስቲ አዲስ የትግል ስልቱ እንዲህ እንዲህ ነው ብሎም ባይነግረንም አዲስ የትግል ስልት ያለው እውነት አዲስ ነው ወይስ አይደለም የሚለውን ነገር ለማስቀመጥ ህወሓት ምን ምን ሞክረዋል የሚለውን ነገር እስቲ እናንሳ። እስቲ እንግዲህ መንግስት ሆኖ ያው ሰላማዊ ትግልን ሲያደርግ ነበረ። የክልሉ መንግስት በነበረበት ሰዓት አማጺ ሆኖ ትጥቅ ትግልን ሲያካሂድ ነበረ ቀድሞ። ከዛ በኋላ መልሶ አማጺ ሆነ። በትጥቅ ትግል የታጀበ ትግል ሲያካሂድ ነበረ። አሁን ደግሞ ያው ለተወሰነ ህወሓት ስልጣን ተሰጥቶ የተወሰነው ደግሞ ቁሞ ተመልካች ሲሆን የመረበሽ ስትራቴጂ ይዞ እንቅስቃሴ ሲያደርግ ነው እያደረገ ነው ያለው። እንግዲህ ምን አይነት ነገር ነው ህወሓት አሁን ያልሞከረው የሚለውን ነገር ካየ ነው አንድ ነገር ብቻ ነው የሚታየኝ። እሱ ምንድን ነው? ህዝባዊ እምቢተኝነት የሚባለው እሱ መንበረ ስልጣኑ የተባረረበትን ህዝባዊ እምቢተኝነት ለምን ትጥቅ ትግል ሞክሯል፣ አይተናል ምን እንደመጣ። የሆነ ጊዜ ትጥቅ ትግል አድርጎ አሸንፎ ገብቷል። የሆነ ጊዜ ደግሞ ስልጣን ላይ ከነበረ በኋላ ከስልጣን ወርዶ ትጥቅ ትግል አደርጋለሁ ብሎ ምን እንዳደረገ ምን እንደሆነ አይተናል። ያው ስልጣን ላይ በነበረበት ዘመን ደግሞ assume that ሰላማዊ ትግልን ተቀብሎ ቆየ እንኳን ብንለው አሁን ህወሓት የሚቀረው ነገር ህዝባዊ እምቢተኝነት ነው የሚቀረው ማለት ነው። እንግዲህ መሀል ላይ ነው ህዝባዊ እምቢተኝነት የሚደረገው የሚለው ነገር ነው አሁን በጣም መሰረታዊ ነገር የሚሆነው። ምናልባት የአቶ ጌታቸው ጊዜያዊ አስተዳደሩ በዚህ ደረጃ ጠንካራ ሆኖ እሱ ስልጣን ለመቀማት ህዝባዊ እምቢተኝነት እናካሂዳለን ነው ወይስ መቀሌ ቁጭ ብሎ አዲስ አበባ ላይ በተልእኮ ህዝባዊ እምቢተኝነት አካሄደ ስልጣን እንቀበላለን ነው? እሱ ከሆነ ነው ካልሆነ ግን አሁንም በዛም በዚህም ሄዶ ማምታታቻው የሚሆነው ነገር ያው ወደ ትግል እመለሳለሁ ነው፣ ወደ ትጥቅ ትግል እመለሳለሁ ወይ ደግሞ በመሳሪያ ታጀበ አመፄን ይጀምራለሁ ሊሆን ይችላል። እኔ አሁን እንዳው ዝም ብሎ ለአባላቶቹ ለማምታታት፣ እንደዚሁም ደግሞ ውጭ ፈረንጆቹም ታዛቢዎቹ ኢትዮጵያ ፖለቲካን እየታዘቡ ያሉትና ይሄ በፕሪቶሪያ ስምምነት ከመጥፋት እንዲታደጉ ያደረጋቸውን ፈረንጆቹ ውለታ በሉ እንዳይባሉ፣ አሁንም መሳሪያ ሲመዙ እንዳንባል በሚል ነገር አዲስ ስልት በአዲስ ምንድን ነው ያለው? አማርኛው ምንድን ነው የሚለው?
እምቢ አይነት ነገር።
እምቢ እምቢ ለማን ነው? ለማን እሺ ብሎ ያውቃሉ እነሱ? በጉልበት ነው እንግዲህ ህወሓትን በሰማነው ጊዜ ጫካም ሲገባ ደርግን እምቢ ብሎ በጉልበት ነው አይደለ እንትን ለማለት ሄደው። ስልጣን ላይም ሲሰማው ጊዜ ኢትዮጵያ ህዝብ የሚያነሳውን ሀሳብን እምቢ ስል ነው የኖረው። ከዛም ከስልጣን ከወረደ በኋላም ወደ ጦርነት እስኪገባ ድረስ ፌዴራል መንግስትን እምቢ ስል ነው የኖረው። አሁንም ደግሞ ፕሪቶሪያ ተፈራርሞም ከመጣ በኋላ ሁሌ እኛ እምቢ ነው የምንሰማው ከነሱ። መች እሺ ብሎ ያውቃሉና ነው እምቢ የሚለውን አዲስ ነገር አድርጎ ያመጡት የሚለውን ነገር አጠያያቂ ነው የሚሆነው። እኔ እንደሚገባኝ ከሆነ አሁን ያሰቡን ነገር ምንድን ነው? አመራሮቹን ያወያያሉ፣ የጋራ መግባባት እንዲደረስና ምናልባት ጥቂትም ቢሆኑ የትግራይ ተወላጅ ሆኖ የአቶ ጌታቸውን አካሄድ የሚደግፉ፣ በተለይ ደግሞ ይህ ተንቤኔ ወደዚህ ያሉት ህዝብ ማለት ነው ስላሰጋቸው እነሱን እንዴት አድርገን ልናንበረክክና በአሮጌው ህወሓት ስር ተንበርካኪ አድርገን እንዴት ልንመራ እንችላለን የሚል ስልት ነው እያወሩ ያሉት እንደሚገባኝ ከሆነ። ሁለተኛው ስልት ሊሆን የሚችለው ያልሞከሩት እስካሁን ድረስ ከጎረቤት ሀገር ጋር አንድ ላይ ሆኖ መዋጋት ነው ወይ እሱ ሊሆን ይችላል አዲሱ ትግል ስልት የሚባለው። ምናልባት የሰማን ነገር አንዳንድ ምንጮች ስላሉ ራሳቸውን ሲናገሩ ስለነበረ ከኤርትራ ጋር ጥሩ ግንኙነት ጀምረ ምናምን የተባለው ነው። ከኤርትራ ጋር አንድ ላይ ተደብለን እንዴት አድርገን የፌዴራል መንግስትን መውጋት እንችላለን የሚል አዲስ ስልት ይዘን መጥተናል እንጂ ሌላውን ሁሉም ነገሮች የሞከሩትና የኖሩበት ነገር ስለሆነ እኔ ምንም የሚጠበቅ ነገር ያለ ነገር አይመስለኝም በእኔ በኩል።
አሁን እንግዲህ እምቢታው ጊዜያዊ አስተዳደሩ ላይ ይሁን የፌዴራሉ መንግስት ላይ ይሁን እንግዲህ ምንም የሚታወቅ ነገር የለም።
ጊዜ ሂደት ያድጋል። ጊዜያዊ አስተዳደሩ እሺ፣ ያው የባት ምንድነው የህወሓት ምንድነው power ባትሪ low ካለ በጣም ቆይቷል እና አሁን ከ low ወደ ተንጠፋጥፎ ወደ ዜሮ ለመውረድ በጣም እየተንደረደረ ነው። እና ህወሓት ይህን ባትሪ low እንዴት እንደ አዲስ ልሙላውና እንዴት እንደ አዲስ ዳግም ህዳሴ ልፍጠር የሚል መፍጨርጨር ነው የምመለከተው። ያው ህዝባዊ እምቢተኝነት ከምለው ህወሓታዊ እምቢተኝነት civil disobedience አሁን ምንድን ነው ያሰበው? እንግዲህ ሁለት ነገር ታስቦ ነበር። መጀመሪያ በወታደራዊ አመራሮች አማካኝነት ጊዜያዊ አስተዳደሩን ከስልጣን አባረው ከዛ በኋላ ክልሉን መቆጣጠር ነበር ያሰበው። ያ ደግሞ risk አለው። ከፌዴራል መንግስቱ ጋር ቀጥታ የሚያላትም ነው። ብዙ ነገር already marginalize ያደርገዋል፣ corner ያደርገዋል። ከዛ ይልቅ የፈንቅል version ን introduce ታደርጋለህ። በተወሰነ ደረጃ የ TPLF ካድሬዎችን ታደራጃለህ። በወጣት ፎረም በሊግ መልኩ ታደራጅና ህወሓታዊ እምቢተኝነት አዲስ vocabulary እንግዲህ ለፖለቲካው ዓለም ያስተዋውቃል ማለት ነው። ስልጣን ላይ ሆነው እምቢተኝነትን በራሱ ላይ ማለት ነው የሚያራምድ civil disobedience ከምንለው ህወሓታዊ እምቢተኝነት ብለህ ነው። ከዛ በፈንቅል version በየከተሞቹ የተለያዩ አመጾችን በማነሳሳት በቃ ጊዜያዊ አስተዳደሩ ህዝብ አልፈለገውም፣ ስለዚህ ለዚህ ለተነሳው ለህዝብ ቅዋሜ ስልጣን already ይተላለፍ የሚለውን ነገር በቀላሉ ወደዛ የማምጣትና ስልጣን የመያዝ ነው። ነገር ግን አሁን ህወሓት ስልጣን ያዘና ክልል ላይ ታዲያ ምን ያደርጋል? ማለት የህወሓት ambition ታውቀዋለህ፣ የ political ambition ኑ ቁመናውን ታውቀዋለህ። Okay፣ ትግራይ ክልልን ብቻ ይዞ በጣም በኢኮኖሚ በሰብአዊ already ብዙ ኪሳራ የደረሰበትን ክልል ይዞ ህወሓት ምን ሊፈጥር ይችላል? በ ideology ም already ቆመ ቀር ሆኗል። አዲስ ሀሳብ ደርቋል፣ በቃ ነጥፎበታል። ስለዚህ ያንን ብቻ ይዞ ይቆያል የሚለው ነገር አያስኬድም። እኔ ኤርትራ ጋር ያለውን ግንኙነት እንደ አዲስ renew አድርጎ እቺን ምንድነው እቺ ህገ ወጥ የሆነው ንግድን፣ የወርቅ ንግድን ማለት ነው። ልክ አንድ ኒውዮርክ ታይምስ ላይ ወጣ article አለ እንትናን በተመለከተ ማለት ነው። RSF ከባድ የሆነ የወርቅ ንግድ ላይ ያለው ከ UAE ጋር ተገናኝቶ ማለት ነው። ስለዚህ ወደፊት የሚያስበው TPLF አሁን እነዚህ የምታያቸው በሙሉ የትግራይን ክልል ተቆጣጥሮ ከኤርትራ ጋር የሆነ አዲስ የሆነ Illegal የሆነ የንግድ መስመርን የመክፈትና ሌላ የፖለቲካ dynamics ማምጣት ይመስለኛል።
አሁን በተለይ ከዚህ ከ RSF ጋር ተያይዞ ያነሳው ነገር አለ። ከሰሞኑም አንድ ዳንኤል ብርሃን የሰራውን ትንታኔ እያየው ነበር። የምስራቅ የኮንጎ ጋር ካለው ነባራዊ ሁኔታ ጋር አገናኝቶ ሩዋንዳ እንደ ኤርትራ፣ M23 እንደ TPLF የሚል ነገር አንስቷል። እንግዲህ በክልሉ ያለው የወርቅ ንግድ ራሱ ሌላ ራሱን የቻለ ትልቅ ትኩሳትና ውጥረት ነው። የመቀሌ እንግዲህ እምቢ እንላለን ብለው እነ ደብረ ጽዮን ስብሰባ ጠርተዋል።
ደብረ ጽዮን ሀውቲ ምንድነው ልክ እንደ RSF ይሆናሉ ወደፊት።
አላማቸው እንደዛ ይመስላል። የጦር መኮንኖቹ እንግዲህ ስብሰባ ላይ ናቸው።
RSF ነው የሚሆኑት ወደፊት።
እዛው ግን አሁን በጦር አመራሮቹ ያለውን ክፍፍልም ስታይ ሁሉም እዛው የጦር አበጋዝ ሆኖ የመቆየት አይነት ሀሳብ ያላቸው ይመስላል። የወርቅ እንትኖችን ስፍራዎችን ይዘው ግን ያለው resources ምን ያህል ይህን ያህል ትልቅ ነው የሚለው ነገር በራሱ ራሱን የቻለ ጥያቄ ነው። የመቀሌው ትኩሳት፣ የወለጋውን የፋኖ እዝ ተመሰረትኩ እንቅስቃሴ፣ እንደዚሁም ደግሞ የኦቦ ጀዋር መሐመድ ቃለ መጠይቅን በዚህ ሳምንት የዕለታዊ ዝግጅታችን ለመዳሰስ ሞክረናል። አማንና ደሬ እዚህ ላይ እናብቃ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ዕለታዊ ዝግጅታችንን ይመስል ነበር። አብራችሁን ስለዘለቃችሁ፣ ስለሰጣችሁን ሀሳብ አስተያየትም እጅግ አድርገን ነው የምናመሰግነው። መልካም ምሽት።